ነኝ ካደረጋችሁት በኋላ ደስ ይላችኋል። ምስጋናችሁን ወዲያው አግኝታችሁታል። ግን ደግሞ በሰው ፊት እንደዚህ ደግሞ ሌሎች እንዲነሳሱ፣ ሌሎች እንዲበረታቱ ማመስገን ተገቢ ስለሆነ ነው። የተሸለማችሁትን በሙሉ እንኳን ደስ ያላችሁ። ለበለጠ ስራ እንደምትነሳሱ ተስፋ አደርጋለሁ። ከመጣሁ ገና አጭር ጊዜ ነው። ግን ደግሞ ኦታዋ፣ እዚህ ሀገር አታው ነው የምትሉት፣ ከሚገኙ ወገኖች ጋር ተገናኝተን ተወያይተናል October 29 ላይ። በዚህ አጋጣሚ ብርሃን ቲቪ ባለፈው ሳምንት፣ ማለት በዚህ ሳምንት መግቢያ ላይ ስብሰባ ነበረ። የኢትዮ ካናዳ ኢንቨስትመንት እና business forum የሚል መድረክ ነበረን። እዛ ላይ ቅድም ብርሃኑ እንደገለጸው በራሱ ተነሳሽነት መጥቶ በጣም የሚገርም coverage ሰጥቶናል። በዛም ትልቅ ምስጋና አለን፣ አክብሮት አለን። በጣም እናመሰግናለን። ኢትዮጵያን ብለው የሚሉ ለኢትዮጵያ የሆኑ ስራዎችን እንዴት እንደሚሰሩ እያየን ነው። ራሳቸውን center አድርገው ደግሞ የሚሰሩ ለራሳቸውም አይሆኑ ለኢትዮጵያም አይሆኑ። ስለዚህ የተገኘ ነው ያው በአጋጣሚ እዚሁ ስለነበርን ነው። ከመሀላችን ያላስተዋወቅናቸው ዘግይተው የመጡ አምባሳደር አባቢ ደምሴ የሚባሉ በውጭ ጉዳይ ሚኒስቴር የቢዝነስ እና ኢንቨስትመንት ዳይሬክተር ጀነራል አሉን። አንዴ ተነስተው ሰላም ይላሉ። እንደዚህ አይነት መድረክ አለ፣ አንድ ላይ ብናመሽ ምን ይመስሉታል ስላቸው በጣም በደስታ ብለው ነው የመጡት። ስለነበረን ቆይታ ሁሉ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
ይህንን ዝግጅት ለማዘጋጀት ብዙ አስተዋጽኦ ያደረጉ፣ የብርሃን ቴሌቪዥንን የደገፉ ድርጅቶችና ግለሰቦች አሉና እነሱ ስማቸውን አንስተን ትንሽ ብናሞጋግሳቸው ጥሩ ይመስለኛል። የሰጠው ሲሞገስ ሌላውን የሚሰጠውን ደግሞ ያበረታታል እና በዛ መሰረት ለብርሃን ቲቪ የ2022 ስፖንሰር የሆኑት ሞፈር ካፌ፣ ሞፈር ካፌ እንግዲህ ለብርሃን ቴሌቪዥንም ከዛ በፊትም እንደዚሁ ለኢትዮጵያ ቀን ለኢትዮጵያ ማህበር እንደዚሁ አስተዋጽኦ ያደረገ ትልቅ ድጋፍ የሚሰጥ የንግድ ድርጅት ነው እና እየሄዳችሁ እንግዲህ ሞፈር ካፌ ቡናችሁን እየጠጣችሁ እናንተ ደግሞ አስተዋጽኦ ማድረግ አለባችሁ እና ተሳትፎ ማድረግ ወገንን ማበረታታት ጥሩ ነው። ከዛ ቀጥሎ ደግሞ እንግዲህ አንጋፋውና ምንጊዜም የሚያኮራን የኢትዮጵያ አየር መንገድ አለ። የኢትዮጵያ አየር መንገድ እንደዚሁ ስፖንሰር ሆኗል ብርሃን ቴሌቪዥን። ዶክተር ኤፍሬም አለማየሁ የቤተሰብ የሕክምና ባለሙያ ናቸው። ዶክተር ኤፍሬም አለማየሁ። አቶ ዳንኤል ከበደ የሕግ ጠበቃ እና ጉዳይ ሲኖርባችሁ እንግዲህ አቶ ዳንኤል ከበደ ደውላችሁ መጠየቅ ነው። ጉዳይ ካለ በወገን ችግርን ለመፍታት ቆሞም ደግሞ ጥሩ ጠበቃ ይሆናል በወገን አይደለም። ሌላው ግሩም የመኪና ማጠቢያ ነው። ግሩም car wash፣ እሱ በጣም ያስፈልጋችኋል። አሁን ክረምት ሲመጣ ሄዳችሁ በግድ መኪና ማሳጠብ አይቀርም እና ወደ ግሩም ጎራ ብላችሁ ግሩም የሆነ ስራ እንዲሰራላችሁ ማድረግ ትችላላችሁ። በዛ ለወገናችሁ ስራ መስጠት ነው ማለት ነው። ቄራ ስጋ ቤት፣ ቄራ ስጋ ቤት መቼም ዛሬ ማታ ጣቱን በስህተት ሳይነክስ የቀረ ያለ አይመስለኝም። ያንን ጥብስ በልቶ፣ እሱ የቄራ ስጋ ነው። በቄራ የብረት ምጣድ ጥብስ የተሰራ ነው እና ጥብሱ የቄራ ጥብስ ነው እና እንግዲህ ሙያውን አይታችኋል። የሄዳችሁ ስጋውን መግዛት ነው። አቶ ዮናስ ቀር YBM Distribution Limited እና እሳቸው እንደዚሁ አስተዋጽኦ አድርገዋል። Urban Building Maintenances አብይ መኮንን፣ አቤል ጅራታ ጠበቃ፣ ቶማስ ደስታ ሪል ስቴት፣ ላሊበላ ዳንፎርዝ ላሊበላ ምግብ ቤት፣ ሬንዴቮ ሬስቶራንት፣ ሳምራና ዋለ፣ ብርሃኔ ፍስሐዬ እና ሮማን Hairdress ደፍሪን and ኤግሊንተን ላይ ያሉት የጸጉር ስራ ናቸው። እነዚህ ለብርሃን ቴሌቪዥን እንግዲህ ለዝግጅቱ አስተዋጽኦ ያደረጉ ደጋፊዎች ናቸውና በጣም በጣም እናመሰግናለን። ጠቅለል አድርጋችሁ አንድ ጊዜ ሞቅ አድርጉላቸው። በመካከሉ ደግሞ ትንሽ gap ሰጥተን ደግሞ ሌሎቹ እንደዚሁ እናስተዋውቃለን። አሁን ወደሚቀጥለው ዝግጅታችን እንሄዳለን። እንግዲህ ማምሻችንን ያው ለወገኖቻችን መልካም ላደረጉት እውቅና መስጠት፣ ሽልማት መስጠት ነው። የሚቀጥሉትን ሰዎች ለማቅረብ ወንድሜን ጴጥሮስ ወልደ ዮሐንስን ወደዚህ ጋብዛለሁኝ። መጥቶ ትንሽ ገለጻ እንዲያደርግ።
እሺ፣ አመሰግናለሁ ዶክተር ዮሐንስ። ክቡራትና ክቡራን የብርሃን ቴሌቪዥን ደጋፊዎች፣ ወዳጆችና ቤተሰቦች እንኳን ለብርሃን ቴሌቪዥን 12ኛ ዓመት ክብረ በዓል በሰላም አደረሳችሁ። ጴጥሮስ ደጀኔ እባላለሁ። የኢክናስ ቶሮንቶ የቦርድ አባልና ጸሐፊ ነኝ። እንግዲህ ከሁሉ አስቀድሜ ብርሃን ቲቪ በማህበረሰብ ግልጋሎት ከፍተኛ አስተዋጽኦ ላበረከቱ ወገኖች የሚያደርገው እውቅና ላይ ቀጣይ ፕሮግራሙን ለማስተዋወቅ እድል ስለተሰጠኝ ብርሃን በጣም አመሰግናለሁ። ወደ አጭር መልእክቴ ከመሄዴ በፊት ለአንድ ለ30 ደቂቃ የምትሆን አንዲት ሙዚቃ ልጋብዛችሁ ፈልጋለሁ። ለመልእክቴ ዳራ ስለሚያገለግለኝ ዲጄ ሙዚቃውን አንድ ጊዜ አስኪደው። እንግዲህ ይሄን ሙዚቃ ጄምስ ብራውን "እቺ ዓለም የወንዶች ናት፣ ነገር ግን ያለ ሴቶች ምንም ናት" የሚለውን ሙዚቃ ያቀነቀነው በ1966 ነበር። ግን ዛሬም በ2022 ከ56 ዓመታት በኋላ ዓለማችን አሁንም የወንዶች ናት፣ ግን አሁንም ያለ ሴቶች ደግሞ ምንም ናት። ይቺ ዓለም ምናልባት የወንዶች ብቻ መሆኗ ቀርቶ የሴቶችን ብትሆን በእኔ እምነት በብዙ መልኩ የተሻለ ዓለም ትሆን ነበር። በሰው ልጅ ታሪክ ውስጥ ሴት ልጅ ወስና ወይም ቃታ ስባ የጀመረችው ጦርነት በየትኛውም ዓለም ኢትዮጵያን ጨምሮ ተከስቶ የሚያልቅ አይመስለኝም። በሰው ልጅ ታሪክ ውስጥ ለዘመናት የምንሰማቸው violence ኦች፣ ዛሬም በየዜናው የምንሰማው violence ላይ ሴቶች እህቶቻችን በዋና ተዋናይነት በወጋገን እንኳን ብንፈልግ አናገኛቸው። ስለዚህ ወንዶች ተራ ለቀን ለሴቶች ሰጥተን ደግሞ እስቲ ይህንን ዓለም እንሞክረው የሚል መልእክት አለ። ይህም ብቻ አይደለም። በዓለማችን ላይ በየቀኑ አምጦ ከመውለድ ተፈጥሯዊ ተአምራዊ ጽናት ጀምሮ ከእያንዳንዱ የሚጨበጨብለት የወንድ ስኬት ጀርባ ማዕዘን እስከ መሆን የሚደርስ ጽናት የሆነ የሴቶች አሻራ በምድር ላይ በየጊዜው አለ። ስለዚህ እስቲ ዛሬ ለወንዶች ድምቀት ከመሆን ከፍ አድርገን የሚገባቸውን ድምቀት ለራሳቸው እንስጣቸው። ይሄንን አሃዱ ብለን ለመጀመር ሩቅ ሳንሄድ እኛው መሀል ካሉት እንጀምር። ባለፉት 2 ዓመታት የኢክናስ ቶሮንቶ ሃሚልተን chapter የቦርድ መሪዎች በመሆን ለመግለጽ በሚከብድ ጽናት መድረክ ላይ ብዙ ሳያወሩ፣ ጭብጨባና ሞገስን ለቅጽበት እንኳን ሳይሹ፣ ስራ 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 ላይ ብቻ ሆነው ለሀገራችን ጭንቅ የደረሱ እኔ the Three Musketeers የምላቸው እህቶች አሉ። ወንድ ስለሆንኩ ወንድ በደረሰው ገጸ ባህሪ ስለገለጽኳቸው ይቅርታ ጠይቃለሁ። በአጭሩ ግን የኢክናስ ቶሮንቶ የቦርድ አባላትና ደጋፊዎች በሙሉ የሚመሰክሩለት በከተማችን የኢትዮጵያውያን ታሪክ ውስጥ ያለምንም ማጋነን ያልተቀደመና ተደርጎ የማይታወቅ ሊባል የሚችል ድንቅ ስራ ለሀገራቸው የሰሩ እህቶች አሉ። ዶክተር ሙሉ ገለቱ፣ ወይዘሮ ሀና መንግስቱ እና ወይዘሮ እስከዳር እምሻው። ብርሃን ቲቪ የ2022 ፋና ወጊ ኮከቦች ብሎ እውቅና ሲሰጣቸው በታላቅ ደስታና ኩራት እንደሆነ እርግጠኛ ነኝ። ይቺ ዓለም አሁንም የወንዶች ብትሆንም እንደ Three Musketeers ያሉ ሴቶች ግን ምንም ናት። ስለዚህ በዚህ አጋጣሚ እንግዲህ ክቡር አምባሳደር እነዚህ እህቶቻችንን የተዘጋጀውን ስጦታ እንዲያበረክቱልን እጋብዛለሁ። አመሰግናለሁ።
እናመሰግናለን ጴጥሮስ። በመጀመሪያ ዶክተር ሙሉ ገለቱ፣ ይቅርታ ስለ ኤኮ፣ ዲጄ እባክህ ኤኮውን ትንሽ። ዶክተር ሙሉ ሞቅ አድርጉት እባክህ። ኧረ እባክህን ያንን አይሰማም። ቀጥሎ ደግሞ ወይዘሮ ሀና መንግስቱ። ጭብጨባው ትንሽ ምንም ቢሆን እኮ እንደ ከዚህ ቀጥሎ ደግሞ ወይዘሮ እስከዳር ምሻው። እሺ፣ በጣም እናመሰግናለን። ክቡር አምባሳደርም እጅግ በጣም እናመሰግናለን። አሁን አንድ ሶስተኛ ጊዜ ሳላስነሳሁት አልቀርም። ለአሁኑ አረፍ ቢሉልን በጣም እናመሰግናለን። እግዚአብሔር ያክብርልን። ተሸላሚዎቹን ደግሞ እጅግ በጣም በጣም እናመሰግናለን። እስቲ አትሰስቱ አንድ ጊዜ ለተሸላሚዎቹ። ቅድም የሴቶችን ተሳትፎ ወንድሜ ጴጥሮስ በሚናገርበት ጊዜ ከኋላ እየሰማው ነበረ እና እዚህ ህብረተሰባችን ውስጥ ለሚደረጉት ብዙዎቹ ነገሮች አንኳር የሆኑ ስራዎችን ከዳር የሚያደርሱት የሚያንቀሳቅሱት ምንም ይሄ ስህተት የለውም ወይንም እኔ አዳልቼም አይደለም። በእርግጥ በእናቴም በእህቴም በባለቤቴም መቼም አለ አይደለም፣ ግን ሴቶቻችን የሚያደርጉት ስራ የሚያደርጉት አስተዋጽኦ እጅግ በጣም ከፍተኛ ነው እና እነዚህ ሴቶቻችን፣ እህቶቻችን፣ እናቶቻችን ባይኖሩ ምናልባት እኛም እዚህ መድረሳችንን ትንሽ ሳያጠራጥር አይቀርም እና ምን አለበት እኔ ምን እንደሚያስደስታችሁ አይገባኝም። አንድ ጊዜ ሞቅ አድርጋችሁ ሲል እውነቴን እኮ ነው። የእህትነት፣ የባለቤትነት፣ የእናትነት ፍቅር ከመስጠት ሌላ ደግሞ እንደዚህ በህብረተሰባችን ውስጥ እጅግ በጣም ከፍተኛ አስተዋጽኦ የሚያደርጉ እህቶች፣ እናቶች፣ ባለቤቶች ስላሉን ሁላችንም ልንኮራ ይገባል እና ለሁሉም ሴቶቻችን እጅግ በጣም እናመሰግናለን። ነገ ምናልባት መንገድ ላይ ስታዩኝ ወንዶች አንተ ደግሞ ምን ሴቶች ብቻ ናቸው እንዴ ስራ የሚሰሩት ልትሉኝ ትችላላችሁ እኮ፣ ግን ምንም አይደለም። እውነት ነው፣ እውነት ስለሆነ ነው። እሺ፣ አሁን ወደሚቀጥለው እንሄዳለን። የሚቀጥለውን ተሸላሚ ወይንም recognize የሚደረገውን ሰው ቪዲዮ ደግሞ ከዚህ ቀጥሎ እናያለን። ከዛ እንግዲህ ክቡር አምባሳደር እንደገና እጠራለሁኝ። አመሰግናለሁ። እሺ፣ እናመሰግናለን ስለ ገለጻው፣ ስለ ቪዲዮ። ከዚህ ቀጥሎ ክቡር አምባሳደርን እንደገና እጠይቃለሁኝ ትብብራቸውን። አቶ ባዩ ኪዳኔ ወደዚህ ቢመጡልን።
አምባሳደርን በጣም እናመሰግናለን። አንድ ሽልማት ይቀረናል አሁን። ይቅርታ። ከዚህ ቀጥሎ ደግሞ የሚሸለመው ኢክናስ ካናዳ ነው። የኢክናስ ካናዳ ተወካይ ወደዚህ ይመጡልን አሉ መካከላችን። ቅድም እኮ አስተዋውቂያቸዋለሁ አይደለም እንዴ? አቶ ማርቆስ ተገኝ የኢክናስ ካናዳ ምክትል ፕሬዚዳንት አሉ በመካከላችን። እሺ፣ በጣም በጣም እናመሰግናለን። ክቡር አምባሳደር እጅግ በጣም እናመሰግናለን። አቶ ማርቆስ ማለት የሚፈልጉት ካለ?
እንደምን ከርማችኋል? በመጀመሪያ ዶክተር ሙሉና ሀና ወደዚህ ብትመጡ ደስ ይለኛል። ዶክተር ሙሉና ሀና ወደዚህ ጋር ብትመጡ ደስ ይለኛል። እኔ ዊኒፔግ ነው የምኖረው እንደምታውቁት ብዙዎቻችሁ። አሁን የመጣሁት ከኢትዮጵያ 2 ቀን ነው ከመጣሁኝ። ለዚህ purpose ብዬ ነው fly አድርጌ የመጣሁት ብርሃኑን ለማመስገን። የቶሮንቶ እና ሃሚልተን chapter ለኤክነስ backbone ነው። ያለ እነሱ ጥረትና ያለ እነሱ ድጋፍ ሁላችንም እዚህ አንደርስም ነበረ እና በእነኚህ ሁለት wise ladies leadership እና አቶ ባዩ፣ አቶ ጴጥሮስ እዚህ emphasize ማድረግ ፈልጋለሁኝ። ለምታደርጉልን ትብብር፣ ለምትሰጡን support እጅግ አድርገን እናመሰግናለን። እኔ አሁን ስለ ኤክነስ መናገር የለብኝም። ዛሬ ቀኑ የብርሃን ቲቪ ቀን ነው እና የብርሃን ቲቪን ትልቅ ዋልታነትና ስራ ስለምንመለከተው በ pandemic በነበረበት ሰዓት ብርሃኑና team ኡ ምን አይነት አገልግሎት ሲያደርግ እንደነበረ ሁላችሁ ታውቁታላችሁ። አንድ ጊዜ እንደሚባለው በእጅ የያዙት ወርቅ ከምዕራብ ይቆጠራል ይባላል አይደለም እንዴ? እና እኔ ከብርሃኑ ጋር ከዚህ ብቻ አይደለም አገር አቋርጬ ወደ አማራ ክልል በአጣዬ፣ ደብረ ታቦር፣ ወደ ጋይንት መንገድ ተጉዘን ብዙ ስራዎች ሰርተናል አብረን። እና ብሬ ዝም ብሎ ጋዜጠኛ ብቻ ሳይሆን joker ም ነው፣ funny ም ነው፣ ግን የኢትዮጵያ ልጅ ነው። ይህን ሲያደርግ ደግሞ በአይናችን አይተናል። ብርሃኑን እጅግ አድርገን እናመሰግን እንወዳለን። ኤክነስ ካናዳ መመሪያ አለን። የኤክነስን ገንዘብ ለሌላ ድርጅት መስጠት አንችልም። የተሰበሰበበት ዓላማው ያው ለዛ ለችግሩ ነው የተሰበሰበው፣ ችግሩ መዋል አለበት እና ይህ ቢሆንም እኛ ግን በግላችን leadership ኦቹ መሪዎቹ ተነጋግረን ሁላችንም ገንዘብ አሰባሰብን። ይህ ያሰባሰብነው ገንዘብ ምንድነው ከኛ የሚወጣው? ብርሃኑ የሚሰራው ብዙውን ጊዜ ከኪሱ ወጣ እናንተ ከምትረዱት እናንተ ከምታደርጉት ነገር ነው። ስለዚህ ይህ ስለሆነ በ national board member ኦች በሙሉ ሁላችን ተሰባስበን ተመካክረን ለብርሃን ቲቪ የሚሆን ትንሽ ስጦታ ይዘን መጥተናል። ለዚህ ነው እነኚህ ሁለት ሴቶች የመጣ ነው። ስለዚህ on behalf of the national board ካናዳ ኤክነስ member ኦች ዶክተር ሙሉ ይህንን ታበረክትልኝ እጠይቃለሁኝ። ሌላ ደግሞ አንድ surprise አለኝ ለብሬ። ብሬና እኔ የመንገድ ጓደኛሞች ነን። ብዙ ነገሮች ሰርተናል አብረን። ሌላ organization አለን፣ president of ኢትዮ ካናዳ ይባላል። ማኒቶባ የተመሰረተው ከ4 ከ6 ዓመት በፊት ነው። የምናደርገው ምንድነው? Award እንሰጣለን ለ community ያችን፣ ለሀገራችን የሚጥሩና የሚለፉ ሰዎች recognize እንዲደረጉ እንፈልጋለን እና በየአመቱ ለ past couple of years አላደረግንም ነበር፣ ምክንያቱም situation ኑን ታውቁታላችሁ። ኢትዮ ካናዳ award ሲሰጥ ደግሞ ከዛ ጋር attach የሚያደርገው sponsorship አለ። በዚህ ዓመት አቶ ብርሃኑ ይህ ነገር nominate ተደርጎ Pillar of Ethiopia የሚባለውን award እንዲወስድ ወስነናል። ይህ ሲሆን እኔ ደግሞ as a businessman I feel የሆነ ሰው እንደዚህ አይነት ስራ ሲሰራ፣ ሲያገለግል፣ ሲጥር ስመለከት ወገኖቼን የሚያገለግል ስለሆነ አገሬን የሚጠቅም ነገር ስለሆነ እኔና ባለቤቴ personally ብለን ወስነናል። ይህን የወሰነ ምንድነው ብርሃኑን ለመደገፍና የሚሰራውን ስራ እንዲቀጥል ነው። ለዛም ብዬ ሌላ envelope ይዤ መጥቻለሁ። ዋጋውን ግን አልነግራችሁም። ለብርሃኑ ነው።
Thank you so much. እኔ ልናገር ያ ነገር ይሄ ቀላል ነገር አይደለም። By the way Bodyguard ውጭ ስላለኝ ችግር የለውም፣ በሰላም ይገባል። ቀጠሬዋለሁ። የሆነ ትልቅ ነገር። አመሰግናለሁ። እዚሁ እንዳላችሁ አንድ ሁለት ቃል መናገር እፈልጋለሁ። ኢክናስ ካናዳ ከተመሰረተ 2 ዓመቱ ነው። በመጀመሪያ ደረጃ ኢክናስ ካናዳ መመስረቱ አይደለም፣ በካናዳ ደረጃ ነው የተመሰረተው። ማንን ይዞ? እኛን ኢትዮጵያውያኖችን ይዞ። በጣም ይገርማችኋል። ወደ ኢትዮጵያ ተሰብስበን በሄድንበት ሰዓት ሁላችንም ከኪሳችን ከፍለን ነው። የተዋጣውን ገንዘብ በሙሉ በየቦታው ደርሷል። እኔ በካሜራ ጉዳዩን በሙሉ ተቀብየዋለሁ፣ በማስረጃ ያለ ነው። ስለዚህ ወደፊትም በውጭ ያሉ ድርጅቶችም ሆነ በውጭ ያሉ እንደዚህ አይነት ኢትዮጵያን እንረዳለን የሚሉ responsible ሆነው ከራሳቸው ይልቅ አገራቸውን አስቀድመው፣ ከራሳቸው ይልቅ እዛ የሚሰቃየውን የሚያልቀውን በራብ ወንድሞቻቸውን አስቀድመው አገራችንን መርዳት ያለብን ይመስለኛል። እኔ ለ12 ዓመት ወይም ደግሞ ከዛ በላይ ያው ታውቃላችሁ የበፊቱ መንግስት በደንብ አድርጌ ነበር መቃወመው። በረዶ የለ ምን የለ down down ስል ነበረ። አሁን ግን ትንሽ ለውጥ አለ። ምናልባት የምትቃወሙ ልትኖሩ ትችላላችሁ። እሱ አይደለም ችግሩ። እኛ መንግስትን አይደለም ህዝባችንንና ኢትዮጵያን ነው መመልከት ያለብን። በተለይ ደግሞ እንደ ሚዲያ fake news በየቦታው ነው ያለው። ቁጭ ብሎ አንድ ሰው የሆነ ነገር ይጽፋል። ተቀብለን ማራገብ፣ ተቀብለን በተለይ አገርን የሚጎዳ ነገር በጣም በጣም መጠንቀቅ አለብን። Trust me፣ ዛሬ ኢትዮጵያ በነበርኩበት ጊዜ ለረፍት የሄድኩበት ሲሪያ፣ የሲሪያ ልጆች ነጫጭ ደስ የሚሉ ልጆች መንገድ ላይ ሲለምኑ አይቼ እንደዛ መሆን እንፈልጋለን እኛ? መሆን የለበትም። ስለዚህ you have to be very very serious። ኢትዮጵያ ትልቅ አገር ነች ስንል ቀላል አይደለም። በእውነቴ ነው የምነግራችሁ። በተለይ ባለፉት ወራቶች እነ ቢቢሲ፣ ሲቢሲ የውጭ ሚዲያዎች ኢትዮጵያን የውሸት ዜና እንትን ሲሉ ብዙዎቻችን፣ እኔ ራሴ personally ማውቃቸዋለሁ፣ የውሸት ዜና የሚያራግቡ ብዙ ነበሩ። እሱ አይደለም። Trust me፣ በተለይ ለ western ኦች፣ በተለይ ለነጮች እኔ ፊት ለፊት ነው የምነግራችሁ፣ አገራችሁን አትሽጡ። ይሄን ነገር ቀጥታ ስርጭት ላይ ስለሆነ እነዛ የምንተዋወቅ ሰዎችም አደራችሁን አገራችሁን አትሽጡ፣ ይቆጫችኋል። እያንዳንዱ ኢትዮጵያዊ እዛ ዘመድ አለው። ያለንን አዋጥተን ቀይረን አገራችንን ጡረታችንን እዛ እናደርግ። ከልብ አመሰግናለሁ። ኢክናስ ካናዳ support አድርጉ። Responsible ናቸው። በካናዳ registered ናቸው። Very well professional ናቸው በካናዳ ደረጃ። ይሄ joke አይደለም። ትልቅ ስራ እየተሰራ ነው። Please member ሁኑ፣ ያቅማችሁን አግዙ። እኔ 12 ዓመት በላይ በነፃ ምሰራው ይሄንን ነው። ለምሳሌ አንድ ቦታ ፎቶግራፍ ላነሳ ለ3 ሰዓት ብሄድ እስከ 1000 ዶላር ነው charge ማድረገው። ግን ለ12 ዓመት አስቡት፣ አንድ ቪዲዮ editing 30 ደቂቃ ለማድረግ ከ375 እስከ 400 ዶላር ነው። እኔ ግን በነፃ ነው የምሰራው። Advertisement በኢትዮጵያ ጉዳይ ላይ ሰላማዊ ሰልፍ፣ ስብሰባዎች፣ coverage፣ ኢንቨስትመንት በቀደም መጥተው አምባሳደር አሉ መጥተው ነበር። ሄጄ በነፃ ነው cover ያደረጉት ስራዬን ትቼ። ለምን? ኢትዮጵያን አስቀድሙ። Trust me, trust me፣ በእውነት ከልቤ ነው የምነግራችሁ። እንደገና ደግሞ ትልቁ የመጨረሻ ነጥብ የምነግራችሁ ሁላችንም emotional አንሁን፣ ረጋ እንበል። በጣም ኢትዮጵያዊ በጣም በጣም ለመወሰን እንቸኩላለን፣ ለማጨብጨብ እንቸኩላለን፣ ለብዙ ነገር እንቸኩላለን። እኔ አይቻለሁ። በጣም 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 ቀልደኛ ነኝ፣ ግን በጣም እመለከታለሁ። ስለዚህ ጊዜያችሁን አልሻማባችሁም። ኢክናስ ካናዳ በጣም በጣም ነው የማመሰግነው። በነገራችን ላይ የ EMS ኢትዮጵያ Media Service ቦርድ ነኝ። እንግዲህ ኢትዮጵያን በተመለከተ ቦታ ሁሉ አለው። እዚህ ደግሞ ሁለቱ ፕሬዚዳንትና ምክትል ፕሬዚዳንቱ የ EMS እዚሁ አጠገብ ያሉ። EMS በአሁኑ ሰዓት ላይ በኢትዮጵያ 67% የሚታይ ቴሌቪዥን ነው። በኋላ ላይ የሆነ ደቂቃ እሰጣችኋለሁ። እናንተን መቼም እንዴት አድርጌ ላመስግን፣ ያው እንደ ሚኒሊክ ማርያም ትስጥልኝ። አመሰግናለሁ። Thank you. Thank you. ዶክተር ዮሐንስ የታለ?
እሺ፣ ብርሃኑን እጅግ በጣም እናመሰግናለን። አሁን ቀስ ብለን ያወራነው ያው ሚስጥር ስለሆነ ነው ጮክ ያላልኩት እና በጣም በጣም እናመሰግናለን።
ማጨብጨብ እንወዳለን ያለውን ነገር ብዙም እኔ መቼም ለዛሬ አይሆንም እና አጨብጭቡ አሁን አታውቁም እናንተ። እና እዚህ ይሰራል፣ ለዛኛው ነው የማይሰራው እና በጣም እናመሰግናለን። ሌላው ግን ያለው መቼም በአብዛኛው ብዙ አንኳር ነገሮችን ተናግሯል። በተለይም ዛሬ ሀገራችን ባለችበት ሁኔታ የሀገራችንን ችግር የእኛን ችግር መኖሪያና መተዳደሪያ አድርገው እንዳንድን እንዳንፈወስ ብዙ ብዙ መዘዝ የሚያመጡብን ሚዲያዎች አሉ እና ምናልባት ሚዲያ ስታዩ ስታዳምጡ እገሌ ሞተ ብሎ ይጀምርና ላይ ሚዲያውን ከፍታችሁ ስትሰሙ የሞተ ሰውዬ ተነስቶ ሲሄድ ታገኙታላችሁ እና በጣም ግራ የሚያጋባ ነው እና በጣም የምንወስደውን ነገር filter ማድረግና መምረጥ እጅግ አስፈላጊ ነው እና የሚያብለጨልጭ ሁሉ ወርቅ አይደለም የሚለው ነገር ነው እዚህ ላይ ትዝ የሚለኝና ለሱ መጠንቀቅ አለብን። ለነሱ የሚሰራው ምንድነው? አንድ click ነው፣ አንድ like፣ አንድ share ብዙ ነገር ነው፣ ብዙ ነገር ያደርግላቸዋል ለነሱ። ስለዚህ እነሱ የሚቆጥሩት ያንን ነው እና የምናየውን ነገር ራሳችን መምረጥ ይኖርብናል እና ተአማኒ የሆኑትን ብቻ ብናይና ለሕዝባችን ለሀገራችን አስተዋጽኦ ብናደርግ ትልቅ ነገር ነው። እንግዲህ በጣም እናመሰግናለን። ብርሃኑ በዚህ ነገር ብዙ ብዙ መቼም ስራ ሰርቷል። አሁንም ደግመን ደጋግመን እናመሰግነዋለን። ዛሬ ምስጋና በዛብን።
ያስፈልጋል።
አዎ ምስጋና ብቻ አይደለም፣ ሌላም ነገር እኮ። ወድጄ አይደለም ከኋላው የምቆመው እኮ አሁን። እሺ አሁን መልሰን ወደ recognition ኑ እንገባለን እና የሚቀጥሉት ተሸላሚ የሰርቲፊኬት ተሸላሚ ብርሃኑ ትንሽ የሚለው ነገር አለ ስለሳቸው። እንግዲህ የልጆች መልካም ስራ በቤተሰቡ ላይ ይንጸባረቃል እና ልጆቹ መቼም ከቤተሰብ ነው የሚያገኙት። ከእሳቸው
ምክንያቱም ሰዓቱ ስላጠረን ስለነበረ ብዙ የሌለበት ቦታ ስለነበረ
እናመሰግናለን። በጣም በጣም እናመሰግናለን። ከዚህ ቀጥሎ ደግሞ ያሉት ኢትዮጵያ ውስጥ ህፃናትን፣ ልጆችን፣ ተማሪዎችን በማሳደግ በማስተማር ከፍተኛ የወገን ድርሻ የሚያበረክቱ ትልቅ ትልቅ እርዳታ ያደረጉ ብዙ ልጆችን ያስተማሩ በዚሁ በእኛ province በአልስተን ነዋሪ የሆኑ ወንድማችን አቶ ተሰማ ቢተው ናቸው። አቶ ተሰማ ቢተው የሉም መሰለኝ አሁን እና እሳቸው አቶ አንተነህ መጥተው ቢቀበሉላቸው። እስቲ አልስተን ድረስ እንዲሰማ አድርጋችሁ አንድ ያጨብጭቡ ባካችሁ። እሺ አንድ ጊዜ ላመስግናቸውና እሳቸው ወደ መቀመጫቸው ይመለሱ። ዶክተር ሰለሞን እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን። እኔም እንግዲህ እዛ በእንግድነት ከመጣሁ እንዲሁ ቆምለታለሁ ለእርሶ።
ይቅርታ ጓደኛዬን ወክዬ ነው የተቀበልኩት። በእርግጥ ስሙን ብቻ ነው የተነገረውና በፈረንጆች አቆጣጠር በ2004 Life Scholarship የሚባል ድርጅት ነው ያቋቋመው እና አብዛኞቹ ኢትዮጵያውያኖች ተሰባስበን ነው በየጊዜው እዛ ኢትዮጵያ ውስጥ ያሉት ወላጆቻቸው፣ መምህራኖች፣ ተማሪዎቹ የመረጧቸውን ድሃና በጣም ጠንካራ ልጆችን የትምህርታቸውን እንዳያቋርጡ ሁለተኛ ደረጃ እንዲጨርሱ እርዳታ ማድረግ ነበር። ለ18 ዓመት ከ4,000 በላይ የሆኑ ወደ 5,000 የሚጠጉ ልጆች ዩኒቨርሲቲ እንዲገቡ ሁለተኛ ሶስተኛ ዲግሪያቸውን ችለው ውጭም ኢትዮጵያም ውስጥ ይኖራሉ። ስማቸውን በደንብ የማናውቃቸው ግን ኢትዮጵያዊ የሆኑትን ሁሉ የረዳ ጠንካራ ወንድማችን ነው ተሰማ ማለት። እግረ መንገዴን ሁለተኛ ላልመዞር ብርሃንን በጣም ላመሰግነው እፈልጋለሁ።
ያደረጉ ናቸው። ሁሉንም በጣም በጣም እናመሰግናለን። ከዚህ ቀጥሎ እንግዲህ ትንሽ
ችግር አለ። ግን ባለፈው አመት ማርቆስ ስልክ ደውሎልኝ ባህር ዳር ምናምን ምናምን ይዤ ልሄድ እፈልጋለሁ አብረን እንሂድ ሲለኝ አልዋሻችሁም፣ ያው በእናንተ ፊት ነው። መጀመሪያ ይህ እንዴት ሊሆን ነው ደግሞ እስከ መቼ እፈራለሁ? ከዛ መጨረሻ እሺ አልኩት። ባህር ዳር ሄድን፣ ደብረ ታቦር ሄድን በመኪና። ኢየሱስ ማርያም የቄስ ምሳሌ ዘመዶችን አገኘው። ተራራው ላይ ወጣው። የቆሎ ተማሪ የሚባሉትን አየኋቸው። እነሱ ያስፈሳሉ የሚባሉት ለጊዜው አላስፈሱኝም እና ማርክን ትልቅ credit ሰጠሁት። ሌላው በጣም የሚገርማችሁ ነገር የምሳ ግብዣ ላይ ተገኝቼ ነበር። በጦር የተጎዱ ወገኖቻችን ሆስፒታል ውስጥ ምሳ አብረን አብልተናል። እንዴት እንደሚያሳዝኑ ህፃናት ልጆች ናቸው። ለሀገራቸው ብለው ነው የሆኑት፣ እንደዛ የሆኑት። በጣም ልቤ ተነካ። ያው እነሱ ፊትም ማዘን ስለሌለብኝ ትንሽ ጠንከር አልኩ። ገረመኝ ግን በጣም ይገርማችኋል። እዚህ ውጪ እንደሚወራው አይደለም። እኔ trust me ሁሉም ዘር ሁሉም አይነት ሰው ነው እዛ ተጎድቶ ያለው። That is very very sad። እዚህ ውጪ እንትን ዘር እንትን ዘር ነገሩ ዘር ለእህል ነው፣ ግን ቢሆንም that happen ያየሁትን ነገር ነው ምስክርነት የምሰጣችሁ። በየሆስፒታሉ ሄጄ ጎብኝቻለሁ። ዛሬ ማርቆስን እንግዲህ ቤተሰብ ሆነናል። አንድ ፎቶግራፍ ይዤለት መጥቻለሁ። እዚህ ጀርባ ላይ ያሉት ከባድ ሰው ናቸው። ኢትዮጵያን ቀጥ አድርገው መድፍ ነው አይደል የሰሩት? መድፉን ሰርተው ጣሊያንን ያንበረከኩ ናቸው። እሳቸው ፊት ደግሞ እኔና ማርክ ቆመናል። ተመስገን አምላኬ። ይሄንን ለማርክ ልሰጠው ነው፣ ሁል ጊዜ እንዲያስታውሰኝ። Thank you so much። ራሴን የምሰጠው ሌላ ሸላሚ አልፈልግም።
በዚህ በኩል ነው።
በዛ ሊድ ካሜራማኑ የት ሄደ?
በዚህ
አይ ደከመው መሰለኝ።
ቆይ ቆይ እየመጣ ነው ካሜራማኑ።
ዋናው ሀገር መውደድ ነው። ሌላው ትርፍ ነው።
እሺ ብርሃኑ እሺ እንግዲህ የዚህን የሽልማቱንና የስጦታውን ነገር ለማጠቃለል አንድ ይቀረኛል። ወይዘሮ አስቴርን ወደዚህ ጋብዛለሁ። ወይዘሮ አስቴር ለብርሃኑ ያዘጋጁት አለ። በዚህ በኩል ይሁን። በዚህ
እንደምን ዋላችሁ፣ እንደምን አመሻችሁ። ያልተያየን ሰዎች ደግሞ እንደምን ቆያችሁኝ። ብርሃን ቲቪን እንግዲህ ሲጀመር ከመሰረቱ ጀምሬ ነው አብሬ ያለሁት እና ይህ ማለት ለሱ ምንም ማለት አይደለም። ግን ብርሃን ቲቪ እኛ ካላበረታታን ነው ማንም አያበረታታው። በተለይ በኮቪድ ትልቅ አስተዋጽኦን ያደረገው በተለይ ለቤተክርስቲያናችን እና ሁላችንም ቤታችን ሆነን በነበረው stress ሙሉ በሙሉ እሁድ ቀን ልክ እንደ ትልቅ የዓመት ቀን እየቆጠርን ነበረ በሱ የምንደሰተውና ትንሽ እግዚአብሔር ውለታውን ይክፈለው። በተለይ ውድ ባለቤቱ እሷ ባትኖር ደግሞ የእሱ ጥንካሬ እስከዚህ እስከ 12 ዓመት ድረስ ሊደርስም አይችልም ነበረ እና ከጠንካራ ወንድ ጠንካራ ሴት በጎኑ በመኖሯ በጣም
መስኪ የት አለች? መስኪ አይሰማም እንዴ?
መስኪ
ነይ እንጂ ነይ እንዴ መስኪ ነይ፣ ኧረ ነይ
መስኪ በጣም ነው የማደንቅሽ።
ለእሷ ነው መሰለኝ።
ኧረ ሄራኒና ቤቲ ብኑ። ነይ በዚህኛው በቃ ይሄ ነገር መልስ እናድርገው ወይ anniversary ነይ።
እና መሲ በቤት ሁለት ልጆቿን በማሳደግ እሱ ደግሞ በዚህ ኢትዮጵያውያኖችን እኛን እህቶቹን ወንድሞቹን እያገዘ ከዚህ ስለደረሰ እግዚአብሔር መብርሃን እሷ በቤቱም በጤናውም በኑሮውም የዘላለም እድሜ ትስጥልን እላለሁ። እግዚአብሔር ወፍጮ ቀስ ብሎ ይፈጫል።
እኛ እንቸኩላለን እንጂ ቀስ ብሎ ይፈጫል። ስለዚህ እመብርሃን በእውነት በእውነት ላንተ ቁማልሃለችና አሁንም ትቁምልህ። እናመሰግናለን። ይህን ትንሽ ስጦታ ከነሚጽፎች
ይከፈት።
አዎ።
በስመ አብ፣ ይኸውላችሁ ማርያም ማርያም ሚኒሊክም ማርያምን ይዘው ነው የተዋጉት። ይሄ የታወቀ ነው። አመሰግናለሁ። በዚህ አጋጣሚ መስኪን በጣም ነው መወዳት። እስካሁን ድረስ ነግሬሽ አውቃለሁ። እንደዚህ በቀን ሲነገር ነው ጥሩ። ኧረ ሞቅ አድርጎ። I love you መስኪ። Thank you, thank you። ሄራኒና ቤቲም ያው ዛሬ አብረው እየሰሩ ነው። Thank you ሄራኒ፣ gracias። Okay, thank you። ሳሜት ተሳሳሙ። አሱካ thank you so much። እግዚአብሔር ይባርክ። Yeah, መጠጥና እንትን አለ።
እሺ አስቴር፣ ስለ ሀሳቢ ስለ ስጦታሽ።